السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንደውም ክርስቲያን ወገኖቼ ሰላም ብያለሁ። حبايبي ዛሬ ደግሞ መኮረኒ በሸሜል ልሰራ መጥቻለሁ። አብራችሁኝ ነው። መኮረኒ በሸሜል ለመስራት የሚያስፈልገኝ በመጀመሪያ ሽንኩርት፣ የተፈጨ ስጋ እና እኔ ተዘጋጅቼ ከሽኝ ነው የመጣሁት። حبايب قلبي ያው አብራችሁኝ ሆኖ እዚህ ጋር ከሽኝ አለሁኝ። የጨመርኩት ደግሞ ሳልሳ፣ ነጭ ሽንኩርት የተፈጨ፣ فلفل أسود እና كزبرة ቦድራውን ማለት ነው። እሱን የተጠቀምኩት። እሱ በዚህ መልኩ እየበሰለ ነው። በዚህ መልኩ ደግሞ ክሬሙን ልሰራ ነው ማለት ነው። እዚህ ጋር ያደረኩት زبدة ነው። ይሄ ደግሞ የምጨምረው ዱቄት እየጨመርኩኝ ነው። እናንተ የሚበቃችሁን ያክል መጨመር ትችላላችሁ ማለት ነው። እኔ ያደረግኩት 3 የሾርባ ማንኪያ ነው። አብራችሁኝ ሆኖ ውድ ቤተሰቦቼ። ወተት ደግሞ የፈለጋችሁትን ወተት ፈሳሹ ካለ ወይም ደግሞ ዱቄቱን በጥብጣችሁ እሱንም መጠቀም ትችላላችሁ ማለት ነው። حبايب قلبي እኔ የምጠቀመው ፈሳሹን ነው እና ዱቄቱን ደግሞ በአንድ ላይ አይደለም ያደረግኩት እንትን እንድልልኝ በሚል ከፈል ከፈል እያደረግኩ ነው ማለት ነው የጨመርኩት። እና ለዚህ ቻናል ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። መልካምነት ለራስ ነው፣ አያስከፍልም ማለት ነው። አስተያየት ካላችሁ ደግሞ comment አስቀምጡልኝ፣ በደስታ እቀበላለሁኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ የሀገሬ ልጆች ማለት ነው። በነገራችን ላይ ደግሞ የተጠቀምኩት መኮረኒ ቡኒውን ነው ማለት ነው። ከነጩ ቡኒውን ለጤንነትም ብዙ አሪፍ ነው ስለሚባል ከዚህኛው እሱን የተጠቀምኩትኝ። ክሬም በዚህ መልኩ የተንተከተከች ነው። አሁን እስካ ወተት እጨምርበታለሁ ማለት ነው። እንዳልኳችሁ እናንተ የሚበቃችሁን ያክል ነው የምትጠቀሙት። ማለት መኮረኒ በሸሜል መስራት ይጠፋችኋል ሳይሆን የሁሉም ቤት አሰራር ስለሚለይ የኔም ቤት አሰራር ነው ማለት ነው ያመጣሁት። መፍሩም በዚህ መልኩ እየበሰለ ነው ውድ ቤተሰቦች። እዚህ ጋር ደግሞ ውሃ ጨምርበታለሁ ማለት ነው። እና መፍሮሜ ይኸውላችሁ በዚህ መልኩ ተንተክትካለች። መኮረኒም በዚህ መልኩ ቀቅያለሁኝ አብስያለሁ። የምትፈልጉትን ያክል ነው የምታበስሉት። እዚህ ጋር ደግሞ جبنة شيدر ወይም ደግሞ جبنة موزاريلا ያላችሁ መጨመር ይቻላል፣ አለመጨመርም ይቻላል። ችግር የለውም። ይህንን ደግሞ ክሬም ጠብ መጨረሻ ላይ እንደዛ አድርጌ እጨምራለሁ ማለት ነው። አንዳንድ ቤት አሰራሩ የሁሉም ቤት አሰራር ይለያል እና ግዴታ የኔ አሰራር ይሁን እያልኩ ሳይሆን ከወደዳችሁት like፣ share፣ subscribe አድርጉልኝ፣ comment ም ጻፉልኝ አስተያየት ካለ ማለት ነው። እዚህ ጋር እንደዛ አድርጌ ያለሁኝ። በነገራችን ላይ መኮረኒ ብዙ አይነት፣ sorry፣ በሸሜል ብዙ አይነት አሰራር ነው ያለው ማለት ነው። የሁሉም ሰው አሰራር ይለያል እና እኔ ዛሬ በዚህ መልኩ ነው የሰራሁት። ውድ ቤተሰቦቼ አስተያየት ካለ comment አስቀምጡልኝ። ቀለል ያለ እና ጣፋጭ የምግብ አሰራር ነው። حبايب قلبي እዚህ ጋር እንደዛ አድርግበታለሁ። ጠበገቴን ይሰራል፣ ጠበጋ ዋህዳ ይሰራል። እንደ ፍላጎታችሁ። ይህም በዚህ መልኩ ካዳረስኩት በኋላ ተመልሼ እመጣለሁ። ውድ ቤተሰቦቼ አብራችሁኝ ነው። እንደዚህ ይህን በደንብ ካቀላቀልኩት በኋላ ደግሞ አብረን እናያለን። ሁለት ሲኒያ ነው በነገራችን ላይ የሰራሁትና ከፍና ዝቅ ያለ ማለት ነው። በመቀጠል ደግሞ የቀረውን ክሬም ከላይ ያደርግበታለሁ ሀባይቤ እንደዚህ ማለት ነው። Wow የሌለ። እዚህ ጋር ደግሞ جبنة cheddar እንደዚህ አድርጌ ከላይ ያደርግበታለሁ ማለት ነው። ውድ ቤተሰቦቼ ትወዱታላችሁ። ቀለል ያለ ነው በነገራችን ላይ ብዙ የሚከበድ አይደለም። ቤታችሁ ባለ አስቤዛ የሚሰራ ነው ማለት ነው። ቤት ባለ ግብአት እንደዚህ ቀለል ባለ ነገር ማለት ነው። ከዛ ይሄን አሁን oven ውስጥ ከተዋለሁኝ። Oven ውስጥ እንደ oven ኣችሁ ነው እንግዲህ። ይሄ በዚህ መልኩ ደርሷል حبايب قلبي። ለማንኛውም ሰርታችሁ ቀመሱት። ከጎን የሆናችሁ የምታበረታቱ جزاكم الله ألف خير እያልኩኝ በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته። እዚህ ጋር ደግሞ የጨመርኩት ያኔ መጨመርም አለመጨመርም ትችላላችሁ፣ كزبرة ማለት ነው።